አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የሊቢያው መሪ የነበሩት ሙአመር አልጋዳፊ የኢትዮጵያዊን ሌተናል ኮሎኔል መንግስቱ ኃይለማርያምን ሀገሬን ጎብኙልኝ ብለው ባደረጉት ጥሪ መሰረት ጓድ መንግስቱ ትሪፖሊ ተገኝተዋል። ጋዳፊን ጓድ መንግስቱ እንደሚጠሯቸው ወንድም ጋዳፊ ብለው ጨዋታቸውን ጀመሩ። ጋዳፊ ሐሳባቸውን ተናገሩ። ሊቢያን ከግብፅና ከሱዳን ጋር አንድ በማድረግ ታላቅ እስላማዊ ግዛት የመመስረት እቅድ እንዳላቸው ገለጹ። ለዚህም ሐሳባቸው ጓድ መንግስቱን ደግፉኝ ሲሉ ጠየቋቸው። ይህም ብቻ ሳይሆን ሊቢያ፣ ግብፅ፣ ሱዳንና ኢትዮጵያ አንድ ሀገር ሆነን ታሪክ መስራት እንችላለን ብለው ነገሯቸው። ጓድ መንግስቱ ነገሩን በፈገግታ አለፉት። ምሽት ሰፋ ያለው ክፍል ውስጥ አጠር አጠር ያሉ ወንበሮችና ጠረጴዛዎች ተደርድረው ለጓድ መንግስቱ የራት ግብዣ ሊደረግ ሆነ። ሁለቱ መሪዎች ተቀምጠው እየተጨዋወቱ እራቱን የያዙት ሰዎች ቆመው ሳይሆን በንብርክካቸው በጉልበታቸው እየዳሁ ሊያስተናግዱ መጡ። አስተናጋጆቹ ከምስራቅ አውሮፓ ሀገራት የመጡ ናቸው። መስተንግዶውን እንዲሁ በንብርክካቸው እየሄዱ አስተናገዱ። ነገሩን በጥሞና የተመለከቱት ጓድ መንግስቱ ወንድም ጋዳፊን ነገሩ ምንድን ነው ብለው ጠየቋቸው። ወንድም ጋዳፊ መለሱ፣ ምዕራባውያኖቹ ነጮቹ ሁሌ ከኛ የበላይ መሆናቸውን ይነግሩናል። እነርሱ ብቻ ለእኛ አዋቂ እንደሆኑ መረጃ እየሰጡ ያስታውሱናል። አሁን ግን እውነታው ተቀይሯል። የእነሱን ዜጎች እንዲህ እያሰራሁ እኛ የበላይ እነርሱ ደግሞ የበታች መሆናቸውን መረጃ እየጠቀስኩ እነግራቸዋለሁ ማለት ወንድም ጋዳፊ መልስ ሰጡ። ጓድ መንግስቱም ትዝታቸውን በተናገሩበት መጽሐፍ ላይ ጋዳፊን ሲገልጹ ለነጮች በተለይም ለምዕራባውያን ያላቸው አመለካከት የተለየ ነው። የአፍሪካውያንን የበላይነት ለማሳየት የተገኘውን አጋጣሚ ሁሉ ይጠቀማሉ ብለው ነበር። በመጨረሻ ግን ጋዳፊ ሳያልቅ አያምር እንደሚባለው አሟሟታቸውን ሲያምር ሕይወታቸው አልፏል። ውድ የአዲስ 1879 አድማጮች፣ ማንም ምንም ቢበድላችሁ ክፉ ነገር አታድርጉ፣ በቀለኛ አትሁኑ፣ ቂምን አስወግዱ። መጥፎ የሆነ አስተሳሰብን ወዲያ አሽቀንጥራችሁ ጣሉት። የበደሏችሁን ሰዎች በይቅርታ አለፏቸው። ሁሌም ደግነትን፣ መልካምነትን ወዳጅ አድርጉ። እከሌ ያደረገኝንማ ሳልመልስ ብላችሁ እልህ ውስጥ አትግቡ። ይህንንማ መቻጣ ነው። ሁሉን ችለን አንገታችንን ደፍተን የበደሉንን ይቅር እያልን እዚህ ደርሰናል። ወደፊት ደግሞ የበለጠ በመስራት ታላቅ ለውጥ እናመጣለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።